የሕዝብ ተወካዮች ምክር ቤት በ22ኛ መደበኛ ስብሰባው በውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የቀረበውን የሚኒስቴር መስሪያ ቤቱን የ29 በጀት ዓመት የ8 ወራት የስራ አፈጻጸም ሪፖርት አድምጧል። ዶክተር ወርቅነህ በሪፖርታቸው ከጎረቤት ሀገራት ጋር በጋራ ትብብር ላይ የተመሰረተና የሀገሪቱን ጥቅሞች ለማስጠበቅ የሚያስችሉ በርካታ ስራዎች መከናወናቸውን ገልጸዋል።
በሀገራችን ጥቅም ላይ ሊያጋጥሙ የሚችሉ ችግሮችን በጥናት ላይ በተመሰረተ ትንተና ለመምራት እንዲቻል በኤርትራ ጉዳይ ላይ ጥልቅ ጥናት ተደርጎ ለመንግስት ቀርቧል። በደቡብ ሱዳን ላይ ከ Regional Protection Force፣ Inclusive Dialogue እንዲሁም ከኢጋድ ጋር የተያያዙ ጥናቶችን በማድረግ የውሳኔ ሀሳቦች ቀርበዋል። የመካከለኛው ምስራቅና በባህረ ሰላጤ አካባቢዎች ከሀገራችን ጋር ያለው የ geopolitical ትስስር በተመለከተ ጥብቅ ክትትል እየተደረገባቸው ይገኛሉ።
በተለያዩ ሀገራት በስደት የሚገኙ ዜጎች ወደ ሀገራቸው እንዲመለሱ ለማድረግም ርብርብ መደረጉን ሚኒስትሩ ለምክር ቤቱ አብራርተዋል።
በተለያዩ ሀገራት በስደት የሚገኙ ዜጎቻችንን ወደ ሀገራችን እንዲመለሱ ለማድረግ በተደረገ ርብርብ ከታንዛኒያ 284፣ ከማላዊ 124፣ ከግብጽ 102 ስደተኞችን ወደ ሀገራችን ለመመለስ ችለናል።
በኢኮኖሚ ዲፕሎማሲ በተከናወነ ተግባርም የውጭ ኩባንያዎችን በመመልመል በሀገሪቱ ኢንቨስት እንዲያደርጉ የተለያዩ ተግባራት መከናወናቸውን ዶክተር ወርቅነህ ገልጸዋል።
በ8 ወራት 30 ትላልቅ ኢንቨስተሮች ኢትዮጵያን እንዲጎበኙ ታቅዶ በኢንዱስትሪ ዘርፍ፣ በኢነርጂ ዘርፍ እና በግብርና ዘርፍ ለመሰማራት የሚፈልጉ በድምሩ 25 ትልልቅ ኩባንያዎች ለኢንቨስትመንት ጥናት ኢትዮጵያን ጎብኝተዋል።
የምክር ቤቱ አባላት ሪፖርቱን መሰረት በማድረግ ጥያቄዎችና አስተያየቶችን ያቀረቡ ሲሆን በሚኒስቴር መስሪያ ቤቱ የስራ ኃላፊዎች ምላሽ ተሰጥቶባቸዋል።
ከግብጽ ጋር ስላለን ግንኙነት፣ ስለ ጤናማነትና ውጤታማነቱ ተጨማሪ ማብራሪያ ብትሰጥ።
ከግብጽ ጋር ባለን ግንኙነት በአባይ ዙሪያ ላይ የሚነሱ ጉዳዮች አሉ። በቀጥታም ሆነ በተዘዋዋሪ እነዚህን በ diplomatic channel ኣችን እየተነጋገርን በተደጋጋሚ ከውጭ ጉዳይ ሚኒስቴር መስሪያ ቤታቸውም ጋር እንገናኛለን። ይህንን እየተወያየን እንዳለን basically ግን ጥቅማችንን compromise ማድረግ at the same time በተጨማሪም የግብፅንም ጥቅም የማይነካ ግን እኛ ከዚህ በፊት አጥተን የነበረውን መብታችንን የምናስጠብቅበትን ሁኔታ አስጠብቀን መሄድ ነው።
የምክር ቤቱ የውጭ ጉዳዮች ቋሚ ኮሚቴ በሰጠው ግብረ መልስም ውጭ ጉዳይ ሚኒስቴር ሀገሪቱ ከተለያዩ ሀገራት የምትፈራረማቸው ስምምነቶች ከሚኖራቸው ጠቀሜታ አንጻር እየተመዘኑ ወደ ምክር ቤት ቀርበው እንዲጸድቁ ከማድረግ አንጻር መዘግየት እንዳለ በጉድለት የተመለከተ ሲሆን፣ የሀገሪቱን ጥቅሞች ለማስከበር ባለብዙ ዘርፍና ባለ ሁለት ዘርፍ ግንኙነቶች ዙሪያ ሚኒስቴሩ እያካሄደ ያላቸውን ተግባራት አጠናክሮ መቀጠል እንዳለበትም አሳስቧል።
የሀገራችንን ጥቅም ለማስከበርና አጋሮችን ከማብዛት አኳያ በባለብዙ ዘርፍና በባለ ሁለት ዘርፍ ግንኙነቶች ዙሪያ እየተሰሩ ያሉ ስራዎች በጣም በጥሩ ሁኔታ እየሄዱ እንደሆነና ይህንን ተከትሎም በተለይም ከጎረቤት ሀገሮች ጋር በአብሮነት የማደግ ወይንም regional integration የምንለውን ወይንም የክልል መተሳሰርን ከመፍጠር አኳያ እየተደረገ ያለው አጠቃላይ እንቅስቃሴ በመልካም አፈጻጸም አይተነዋል።